ዛሬ ከኛ ጋር እዚህ ተገኝተዋል። እኔ እጅግ በጣም ደስተኛ ነኝ። እናንተ ደስተኛ እንደምትሆኑ ተስፋ አደርጋለሁ። ዑለሞቻችን أهلا وسهلا ومرحبا بكم፣ እንኳን ደህና መጣችሁልን እላለሁኝ። ቀጥታ ወደ ፕሮግራማችን እንገባለን ኢንሻአላህ።
ኢንሻአላህ በተለይ ታላቁ አሊማችን ሼክ መሐመድ ሐሚዲን በአሁኑ ሰዓት የ60 ሚሊዮን ሙስሊም ማህበረሰብ ውክልና ከያዙት ከጉባኤተኞቻችንና እንደዚሁም ከመጅሊሱ አመራሮች አንዱ ናቸው። ነገር ግን ዛሬ ላይ አዲስ አበባ ላይ ጉባኤተኞቹና አመራሮቹ ትልቅ ስራ እየከፈሉ ባለበት ይህንን ፕሮግራም አልተውም፣ እንደምንም ብዬ ይህን መስጂድ አስመርቄ የወሎን ህዝብ አይቼ እመጣለሁ ብለው አስፈቅደው እዚህ ድረስ ስለመጡልን አንድ ጊዜ በተክቢር አላሁ አክበር፣ አላሁ አክበር፣ አላሁ አክበር ኢንሻአላህ።
ደብረ ዘይት ከተማ ማለት ነው። ጎረቤቴ ስለሆናችሁ በጣም ተደስቻለሁ። እኔ ከሌላ አካባቢ የመጡትን በጣም ተደስተውባችኋል። ባረከላሁ ፊኩም። ሐቂቃ ሰው የሚሰጠው ስላለው አይደለም፣ በውስጡ ያለው ቀስቃሽና ኢማን ብቻ ነው እንዲሰጥ የሚያደርገው። ትንሽ ያለው ሰው ከዛችሁ ቀንሶ መስጠት ያልቻለ ብዙ ሲኖረው ከዛ ከፍሎ መስጠት አይችልም። ለዚህም ነው አላህ ስብሐነሁ ወተዓላ መግቢያችን ላይ ኡስታዝ መሐመድ ጠይብ በቀራልን ቁርአን የመስጂድ ግንባታ፣ መስጂድን የሚያስውቡ፣ የሚያሳምሩ፣ የሚገነቡ ሰዎች በአላህና በመጨረሻው ቀን ያመኑ ናቸው። ከኢማን ጋር የተያያዘ ነው የመስጂድ ግንባታ። መስጂድ የሚገነባው በጉልበት ነው። መስጂድ የሚገነባው በገንዘብ ነው። መስጂድ የሚገነባው የሆነ ነገር ከኛ የሚፈልገው ነገር አለ። ያን የሚያደርገው ደግሞ ነገ ጀነት ውስጥ አላህ ቤት ይገነባልኛል ብሎ የሚያምን ሰው ነው። ዑስማን ብኑ ዓፋን ረዲየላሁ ዐንሁ ወአርዳህ የነቢዩን ዓለይሂ ሰላቱ ወሰላም መስጂድ አሳምረው ሰፋ አድርገው ከገነቡ በኋላ ሰዎች ስለሳቸው ስለ መስጂዱ ግንባታ የሆነ ነገር አወሩባቸው። ፈቃለ ዑስማን ኢነኩም አክሰርቱም ዐለይ፣ እናንተ በእኔ ላይ ብዙ ታወራላችሁ፣ እኔ ግን ይህን መስጂድ የገነባሁት በዘፈቀደ አይደለም፣ ዝም ብዬ ተነስቼ አይደለም፣ ከነቢዩ ዓለይሂ ሰላቱ ወሰላም የሰማሁት የቀሰቀሰኝ ሐዲስ ስላለ ነው አሉ። መን በና ሊላሂ መስጂደን በነ ላሁ ለሁ በይተን ፊል ጀና። ሁላችንም የምናውቀው ሐዲስ ነው።